የብዝሃነት ሰገነት የሆነችው ሀገራችን በእቅፎቿ ያሉ ብሔር ብሔረሰቦች ባህሎቻቸውን በአደባባይ ያከብሩታል። የባኔ ብሔር ዘመን መለወጫም አንዱ የዚሁ ሁነት መገለጫ ነው። በዓሉን በንግግር የከፈቱት በደቡብ ኦሞ ዞን የበና ጸማይ ወረዳ ዋና አስተዳዳሪ አቶ ዮሐንስ ጋርሾ ማሮ የባኔ ብሔር የአዲስ ዘመን ማብሰሪያ በመሆኑ በባህሉ አጠራር ጉድል የሚባሉ የባህሉ ከፍተኛ የስልጣን እርከን ላይ የሚገኙና በርካታ ባህላዊ ስርዓቶችን የሚፈጽሙበት ስለሆነ ከዚህም አንዱ የሆነውና እኛን ያሰባሰበን አዲስ የብሔሩ ዘመን መለወጫ ማብሰሪያ ስርዓት የሚከናወንበትና አዲስ ተስፋ የሚሰነቅበት ዕለት ነው ብለዋል።
የባኔ ሕዝብ ባህላዊ አስተዳደር መዋቅር ውስጥ አንዱ የሆኑት ጉድል የሚባሉት የሚያስፈጽም በዓል ነው። ጉድል በባኔ ባህላዊ አስተዳደራዊ መዋቅር ውስጥ የመጨረሻው የስልጣን እርከን ሲሆን ይህ መዋቅር በርከት ብለው የሚገኙ አስተዳደራዊ መዋቅር ነው። የዚህ መዋቅር ተግባር ከህብረተሰቡ ዕለት ዕለት ተግባር ጋር የሚገናኝ ሲሆን በርከት ያሉ ተግባራት የሚያከናውኑ ሲሆኑ በዋናነት የሚፈጽማቸው የአዲስ ዘመን ብስራት የሆነው የማሮ በዓል ስርዓት ነው። ይህም ባህላዊ ስርዓት በየዓመቱ አዲስ ዓመት በደረሰ ቁጥር አዲስ እሳት ከእንጨት በማውጣት ለህዝቡ አዲስ ዓመት ማብሰሪያ እሳት የማከፋፈል ስራ ይሰራሉ። በሌላ በኩል በአዲስ ዓመት በዘር ወቅት ህዝቡ መዝራት እንዲጀምሩ ይህ ሰው ዘር የማስጀመር ስራ ይሰራል። በምርት መሰብሰብ ወቅትም ህብረተሰቡ ምርቱን እንዲሰበስብ ባህላዊ ስርዓት በመፈጸም ያስጀምራሉ።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ማዕከል ማሊኮ በበኩላቸው የባኔ ብሔር ዘመን መለወጫ በዓል የጋራ መሆኑን ጠቅሰው ብዝሃነትን ለማስተናገድና ባህልን ይበልጥ ለዓለም ለማስተዋወቅ ብሎም ትውልዱ በባለቤትነት እንዲረከበው ለማስቻል ከሚሰሩ በርካታ ተግባራት መካከል አንዱ የመጀመሪያ ደረጃ ትምህርት በአፍ መፍቻ ቋንቋ እንዲሰጥ እየተደረገ ነው ብለዋል።
ማሮ ዘመን መለወጫ በዓል በአደባባይ መከበር ከመጀመሩ በፊት በባኔ ብሔረሰብ ዘንድ ከጥንት አባቶቻቸው ጀምሮ በድምቀት ሲከበር ኖሯል። ይህ በዓል ዘንድሮ ለሁለተኛ ጊዜ በአደባባይ የተከበረ በመሆኑ ከፍተኛ ደስታ ተሰምቶናል። እንኳን ደስ አላችሁ። ባለፉት ዓመታት በክልላችን ብሎም በዞናችን የሚገኙ ብሔረሰቦች ቋንቋቸውን፣ ባህላቸውንና እሴቶቻቸውን ለማስተዋወቅና ለማሳደግ ከፍተኛ ስራ በመስራት ላይ ይገኛል። በዚህ ረገድ በዞናችን የሚገኙ ብሔረሰቦች ዘገይተው የጀመሩ ቢሆንም የመጀመሪያ ደረጃ ትምህርትን በአፍ ቋንቋ ለመስጠት ዝግጅትም ያደረጉ ያሉ እንዳሉ በዚያው አጋጣሚ ለመግለጽ እፈልጋለሁ።
የዕለቱ የክብር እንግዳና የደቡብ ኢትዮጵያ ክልል የመንግስት ዋና ተጠሪ አቶ አለማየሁ ባውዲ እንደገለጹት ሀገራችን ኢትዮጵያ ድምቀቷ የበርካታ ባህል፣ እምነት፣ ወግና ስርዓት እንዲሁም ብዝሃነቷ ሲሆን ይህንን ብዝሃነት በአደባባይ ስናከብር ይበልጥ ከፍታችን ይጎላል ነው ያሉት።
ማሮ ለልማትና ለአንድነት በሚል መሪ ቃል በሚከበረው የበና ሕዝብ ቱባ ባህል አደባባይ ላይ ተገኝቼ ይህን መልእክት ለማስተላለፍ እድል በማግኘት የተሰማኝን ልባዊ ደስታ ይገለጽ። ሀገራችን ኢትዮጵያ በዓለም አደባባይ ደምቃ እንድትታይ ከሚያደርጋቸው መሰረታዊ ጉዳዮች የተለያዩ ቋንቋዎች፣ ባህላዊ ኩነቶች፣ ድንቃድንቅ የሆኑ እሴቶች፣ ብዝሃ ሃይማኖቶችን ይዛ ብዝሃነት ውስጥ ከፍ ብላ የምትታይ የአንድነት መገለጫ የሆነች ሀገር ስለሆነች ልዩ ያደርጋታል። ሁሉንም የሚያከብር አንድነት፣ አንድነትን የሚያጠናክር ህብረ ብሔራዊ የሆነ ክልላችን የሆነችው ደቡብ ኢትዮጵያ በውስጡ 32 ማንነቶችን ይዛ ያለች ሲሆን እነዚህ ማንነቶች የተለያዩ ባህላዊ ኩነቶችና እሴቶች የሚገኙባቸው ናቸው። በራሳቸው አደባባይ ላይ ሲወጡ ብዝሃነት ውስጥ ውበት ሆኖ ስለሚታዩ ለአንድነትም መገለጫ ናቸው።
ከተለያዩ ዞኖችና ወረዳዎች በበዓሉ የታደሙ እንግዶች እንደገለጹት የማህበረሰቡንም ሆነ የአካባቢውን ሰላምና አብሮነት የሚያስጠብቁ ባህላዊ እሴቶችን በማሸጋገር ትውልዱ ሊያስቀጥለው ይገባል። በበዓሉ የክልሉ የፌዴሬሽን ምክር ቤት ምክትል አፈ ጉባኤ አቶ ዳርጌ ዳሼን ጨምሮ ከፍተኛ የክልልና የአጎራባች ዞኖች የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሌሎችም ተጋባዥ እንግዶች ተገኝተዋል።